ሰላም ጤና ይስጥልኝ ውድ የሀተታ ተከታታዮች፣ እንደምናላችሁ። ያው ሁልጊዜም እንደምንለው ሀተታ ቻነል የተደበቁ ሀቆችን፣ የታፈኑ እውነቶችን የምናትትበት፣ የምናቀርብበት፣ የምንፈትሽበት መድረካችን ነው። በፖለቲካ ጉዳዮች፣ በታሪክ ጉዳዮች፣ ወቅታዊ በሆኑ ጉዳዮች እንዲሁም በአጠቃላይ የአማራውን ሕዝብ በተለይ ወቅታዊ ትግል፣ የፋኖን ወቅታዊ ትግል እንዲሁም ደግሞ መጪውን ጊዜ ሁሉ የምንመለከትበት ነው። ዓለም አቀፍ ጉዳዮችንም እያነሳን እንወያያለን ማለት ነው። ሀተታን support እንድታደርጉ በትህትና እንጠይቃለን። Subscribe በማድረግ እንዲሁም ደግሞ like፣ comment፣ share በማድረግ አልጎሪዝሙ እንዲያሳድገው፣ ቻናላችንም እንዲያድግ እንዲመነደግ የበኩላችሁን አስተዋጽኦ ማድረግ ትችላላችሁ። Join የሚለውን በመጫን ደግሞ ቋሚ አባል መሆን ትችላላችሁ ማለት ነው። እናመሰግናለን። የዛሬው ርዕሰ ጉዳያችን እንግዲህ የአሜሪካ መንግስትን ይመለከታል። በአጠቃላይ የፋኖን እንቅስቃሴ፣ ወቅታዊ የሆኑን ተግዳሮቶች፣ challenge ኦች ማለት ነው፣ እነሱንም ይመለከታል። በቅድሚያ ግን የአሜሪካ አምባሳደር በኢትዮጵያ ንግግር አድርገው ነበረ። አምባሳደር ኤርቪን ማሲንጋ እዛ ንግግራቸው press release ኣቸው ላይ የፋኖን ጉዳይ ጠቀስ አድርገው ተናግረዋል። በዚህም ንግግር ያሉት ምንድን ነው? ራሱን ፋኖ ብሎ የሚጠራው ቡድን ለንግግር በሩ ክፍት አይደለም፣ መፍትሄውም ጦርነት ሳይሆን ሰላም ነው የሚል ነገር ሲናገሩ ተሰምተዋል ማለት ነው። ሆኖም እዚህ ላይ ብዙ ማለት ይቻላል። ሆኖም ግን ዋና የሚባሉትን አንኳር ነገሮች እናነሳለን ማለት ነው። ይህን ከማድረጋችን በፊት ሰሞኑን በእኔ ላይ የተነሳ በሴራ የተቀነባበረ post ነበረ። ይሄ የፌስቡክ post የኔን ስምና official check mark በመጠቀም የሐሰት ጽሁፍ ተሰራጭቶ ፕሮግራም ሁሉ ተሰርቶበት ቀርቦ ነበረ። እንዲሁም ደግሞ ሲዛመት ነበረ በየ social media ው። ሆኖም ይሄ ነገር ትክክል እንዳልሆነ፣ እኔ የጻፍኩት እንዳልሆነ አስረድቼ ሰዎች እንዲገነዘቡ ሆኗል። ሆኖም ይሄ post ምንድን ነው የሚለው በጣም የሚያስቅና የሚያሳዝን ነው። ከአብይ አህመድ ጋር የምንደራደረው የዘውድ መንግስት የሚመጣ ከሆነ ብቻ ነው የሚል በቅጥፈት በሴራ የኔን ስም በመጠቀም የኔን ማንነትና የኔን እስካሁን ማደርጋቸውን ሙግቶች መሰረት ያደረገ ነገር ግን ሴራ የተሞላበት፣ ወቅቱን ያልጠበቀ፣ ወቅቱን የማይመለከት፣ ፈጽሞ ከትግሉ ጋር ግንኙነት የሌለው ነገር ተቀነባብሮ በሴራ ተሰራጭቶ ታይቷል ማለት ነው። ይህን ደግሞ ብዙሃን ሲቀባበሉትና ደግሞ የማይጠበቁ ሰዎች ሁሉ ይህን ሲያራግቡ ትንታኔም ሲሰጡበት ታይቷል ማለት ነው። ከነዚህ ሰዎች መሀል ወንድማችን ሰለሞን መንግስት እኔንም ያሳዘነኝን ንግግር አድርጎ ነበረ። ለህዝቡ የማያስቡ ናቸው ብሎ ማለት ነው። ይህንንም ወቅሸው ቪዲዮ ለቅቄ ማለት ነው ወቅሸው፣ እሱም ደግሞ ስህተት መሆኑን አምኖ ይቅርታ ጠይቆኛል። ያው እሱ ራሱ ደውሎ ይቅርታ ጠይቆኛል። ስለዚህ ያን ይቅርታ እቀበላለሁ። ሆኖም ግን በአጠቃላይ እንዲህ አይነት የፎቶሾፕ የሴራ ጽሁፎች፣ የፎቶሾፕ የተለያዩ ፎቶዎች እንዲሁም የተለያዩ ነገሮች ትግላችን ለማደናቀፍ፣ እኛንም እንደ ግለሰብ ከጨዋታ ውጭ ለማድረግ፣ ለመምታት በሴራ የሚሰሩ ነገሮች ስላሉ አስቀድሞ መጠንቀቅና ማወቅ ያስፈልጋል ማለት ነው። ስለዚህ ይህን ካልኩኝ ዘንዳ ስለ ድርድር ሲነሳ ብዙ ሀሳቦች ይንሸራሸራሉ። ለምሳሌ ድርድር የሚባለው እንደ concept ምንድን ነው የሚለውን መመልከት ያስፈልጋል። ፖለቲካዊ በሆነ አውድ መደራደር ማለት ሁለት ኃይሎች፣ ተቃራኒ የሆኑ ኃይሎች፣ እየተዋጉ ያሉ ኃይሎች ሊሆኑ ይችላሉ። Or ደግሞ የፖለቲካ ፉክክር ውስጥ ያሉ ሆነው ወዳልሆነ አቅጣጫ የሄደ ሲሆን ተደራድረው ችግራቸውን እንዲፈቱ ይደረጋል።
አሁን ደግሞ በአጠቃላይ አሁን ዓለም አቀፍ በሆነው መድረክ ብዙ ነገር ይካሄዳል። ለምሳሌ የፍልስጤምና የእስራኤል ጉዳይ በዛ ደረጃ ህዝብ እያለቀ ማለት ነው፣ ድርድር እንዲያደርጉ ጥያቄዎች ይቀርባሉ፣ የተለያዩ ነገሮች ይደረጋሉ ማለት ነው። ሆኖም አሁን የእኛን ጉዳይ ስንመለከት ደግሞ በአብይ አህመድ አገዛዝና በፋኖ መሀል ንግግር ወይንም ደግሞ ድርድር እንዲደረግ የውጭ መንግስታት፣ የውጭ አካላት ግፊት ያደርጋሉ ማለት ነው። ሆኖም ግን መታወቅ ያለበት ነገር ምንድን ነው? በአገዛዙ በኩል ሲጀመር ማለት ነው ምንም አይነት considerate የሆነ የህዝቡን ሁኔታ ታሳቢ ያደረገ እንቅስቃሴ ታይቶ አይታወቅም። ይሄ ደግሞ ለምንድን ነው? አገዛዙ ራሱ state power ን በመጠቀም፣ የመንግስትነትን ኃይል፣ የመንግስትነትን አቅም በመጠቀም የህዝባችንን የአማራውን ህዝብ ማንነት፣ የአማራውን ህዝብ ህልውና ለመደምሰስ፣ ለማጥፋት እንቅስቃሴ ሲያደርግ ታይቷል። ላለፉት 6 ዓመታት በተለያዩ አካባቢዎች በንጹሐን አማሮች ላይ ጭፍጨፋ ሲካሄድ ነበር። ማፈናቀል ሲካሄድ ነበር። አጠቃላይ አካላዊ የሆነ genocide ሲፈጸም ነበር። እንዲሁም ደግሞ ማንነታዊ የሆነ እንዲሁም cultural genocide ወይም ደግሞ የማንነት ባህላዊ የሆነ genocide ሁሉ ሲፈጸም ነበር። ይሄ ማለት ምንድን ነው? የህዝቡን ማንነት፣ አጠቃላይ ማንነት ለመደምሰስ በተለያዩ አካባቢዎች እንቅስቃሴ ሲደረግ ነበር። ይሄ ነገር ደግሞ አልፎ ሄዶ እዚህ ደረጃ ላይ ደርሶ አሁን ያለው የፋኖ ትግል ራስን የመከላከል፣ የህዝብን ህልውናና ማንነት የማስጠበቅ ትግል ነው የተገባው። ይሄ ማለት በፖለቲካ ንግግር የሚፈታ ችግር አይደለም። አንድ ኃይል የመንግስትነትን አቅም ተጠቅሞ በዛ ደረጃ ማለት ነው ህዝብን ራሱ እዚህ መንግስት ውስጥ ያለን ህዝብ በማንነቱ ለይቶ ለመደምሰስ፣ ማንነቱንም ለማኮሰስ ሲንቀሳቀስ ይሄ የፖለቲካ ጥያቄ አይደለም። ከዛ ያለፈ የተፈጥሯዊ የሆነ የመኖርና ያለመኖር የህልውና ጥያቄ ነው ማለት ነው። ስለዚህ መደራደር ማለት በህልውናችን ልንደራደር አንችልም። በማንነታችን ላይ ልንደራደር አንችልም። ተፈጥሯዊ በሆነ የመኖር መብታችን ላይ ልንደራደር አንችልም። ይሄ እንደ አቋም ሊገለጽ ይገባል። ለምሳሌ የናዚ መንግስትና አይሁዶች ድርድር ሊያደርጉ አይችሉም፣ አልቻሉም። ምክንያቱም የናዚ መንግስት የመንግስትነትን አቅም state power ን ተጠቅሞ ናዚዎች ማለት ነው አይሁዶችን ሲጨፈጭፉ ነበር። Genocide ሲፈጽሙባቸው ሆሎኮስት የሚባለውን ሰውነትን የማቃጠልና አካልን የማምከን ፈጽሞ የመደምሰስ ስራ ሲሰሩ ነበር። ይሄ በሆነበት genocide መሀል ላይ አይሁዶች ከአገዛዙ ጋር ተቀምጠው ሊደራደሩ አይችሉም። Context ኡም አውዱም አይፈቅድም። ይሄ የፖለቲካ ተራ የሆነ የፖለቲካ ወይንም ደግሞ ፖለቲካዊ በሆነ መስፈርት ሊታይ ራሱ የሚገባው አይደለም። ከዛ beyond politics የሆነ፣ ከ politics ያለፈ ነገር ነው። ፖለቲካዊ አውድ ውስጥ በዚህ መንገድ ድርድር ሊኖር ይችላል። ፖለቲካዊ አውድ ሲሆን ድርድር የሚኖረው በምንድን ነው ተብሎ ሲጠየቅ ለምሳሌ የስልጣን ጥያቄ ሊሆን ይችላል። ለምሳሌ መቀየር ያለባቸው ነገሮች ሊሆን ይችላል። እነዚህ ነገሮች ደግሞ አንድን ህዝብ ወይንም አንድን አካል ተጎጂ አድርገውት ሊሆን ይችላል። ይሄ ደግሞ ድርድሩ ምንድን ነው? አገዛዝ ደረጃ ላይ ያለው ኃይል ጥፋቶች ያጠፋቸውን ነገሮች የማስተካከል እድል ይኖረዋል። ተጎጂ ነኝ የሚለውም ኃይል compromise ሊያደርጋቸው የሚችላቸው፣ ሊተዋቸው የሚችላቸው የዛኛውን ኃይል interest የጠበቁ ነገሮችን ሊፈቅድ ይችላል ማለት ነው። በዚህ ሁኔታ እነዚህ ኃይሎች ወደ ስምምነት ይመጣሉ ማለት ነው። ነገር ግን አንድ አገዛዝ የህላዌ እንትኑን ቁመናውን ወይንም ደግሞ መንግስት የሆነበትን መነሻውን ማለት ነው አስተሳሰቡን አንድን ሌላን ህዝብ መደምሰስ ከሆነና ያንን ባህላዊ የሆነ፣ አካላዊ የሆነ፣ አጠቃላይ ማንነታዊ የሆነን ሁኔታ ለማጥፋት እንዲሁም ደግሞ የራስን ፍላጎቶች ሁሉ ጭኖ ሌላውን አካል የመደምሰስ ፍላጎት ያለው እና በዚህ ደረጃ የሚንቀሳቀስ ከሆነ ልክ ናዚዎች አይሁዶች ላይ እንዳደረጉት ማለት ነው እንዲሁም ሌሎች genocide የፈጸሙ መንግስታት ወይም አካላት አድርገውት እንደነበር ማለት ነው። በዚህ ደረጃ ሲሆን ሁለት አካል ቁጭ ብላችሁ ተደራደሩ ሲባል ከባድ ነው። ምክንያቱም አንደኛ ይህን የሚፈጽመው አካል፣ ይህን ፈጻሚ የሆነው አካል ፈጽሞ የመደራደርም ፍላጎት ሊኖረው አይችልም። ምክንያቱም የደመሰሰውን ደምስሶ እሱ ደግሞ በፈጠረው መዋቅር ውስጥ ይሄ ህዝብ ተንበርክኮ ተገዥ እንዲሆን ነው የሚፈልገው። ከዛ ውጭ ምንም አይነት አማራጭ አይሰጥም ማለት ነው። ምክንያቱም እንደ መንግስት exist የማድረግ ትልሙን ማለት ነው የቀረጸው በዚህ ሁኔታ ስለሆነ ማለት ነው። ይሄኛው ተጠቂው ህዝብ ደግሞ survival የሆነ ራስን defend የማድረግ፣ የመኖር፣ ተፈጥሯዊ የሆነ ራስን የማንበር፣ ራስን የማስቀጠል ትግል ውስጥ ሲሆን በራሱ የተፈጥሮ መብት ላይ ሊደራደር አይችልም። ስለዚህ ንግግር እንኳ ቢኖር ንግግር ሊኖር የሚገባው ከአጋር ኃይሎች ጋር ነው። በዛ ደረጃ ይሄንን እንደ አቋም ማየት ይቻላል። ይሄን ደግሞ በስነ ስርዓት ከዓለም አቀፍ መንግስታትና ተቋማት ጋር ተነጋግሮ ማስረዳት ያስፈልጋል። ያለውን የሁኔታውን seriousness፣ ሁኔታው ምን ያህል serious እንደሆነና አደገኛ እንደሆነ ማስረዳት ያስፈልጋል። በዲፕሎማሲ ማለት ነው። Diplomatic በሆነ እንቅስቃሴ ይህንን ነገር የማስረዳት ግዴታ አለ። So እዚህ ላይ ሊሰራበት ይገባል። ይሄ ደግሞ የምንሰራበትም ጉዳይ ነው። ከዚህ ባለፈ እነሱ አሁን የአሜሪካ መንግስት አቋም ምንድን ነው ተብሎ ሲታይ፣ አንደኛ ነገር የአሜሪካ መንግስት የውጭ foreign policy ሁልጊዜ ቋሚ የሆነ ቅርጽ የለውም። በተለይ ደግሞ ብዙ ጊዜ misunderstand የሚደረገው ነገር ምንድን ነው? Democrats እና Republicans የውስጥ ሽኩቻ ይኖራቸዋል እንጂ በውጭ ፖሊሲያቸው ሁሌ አቋማቸው አንድ ነው ይባላል። ይሄ ግን ስህተት ነው፣ እውነት አይደለም። በተለይም ደግሞ አሁን ባለው ሁኔታ የ neo conservative የሆነው አዲሱ የቀኝ politics በአሜሪካ ያለው ማለት ነው isolationist approach ያለው ነው። ማለትም በዓለም ደረጃ ተንቀሳቅሶ ሌሎች ለምሳሌ እንደ ኢትዮጵያ ውስጥ የሆነ አካባቢን የሆነ region support አድርጎ ሌላኛውን የመጉዳት ወይንም ደግሞ ዓለም አቀፍ የሆነ ዓለምን police የማድረግ ወይንም ደግሞ ዓለምን አጠቃላይ እስካሁን ሲደረግ እንደነበረው አይነት አካሄድ የሚፈልግ አይነት አይደለም። ምክንያቱም የውስጥ ችግሮች በጣም እያየሉ ስለመጡ የውስጥ ትኩረት ማድረግ የሚፈልግ ንቅናቄ ነው ያለው የ conservative ወይንም ደግሞ የቀኝ ፖለቲካው ማለት ነው። አሁን በአሁን ወቅት በተለይ ከትራምፕ በኋላ የመጣው። ስለዚህ አሁን ወደፊት በተለይ ደግሞ ትራምፕ አሸናፊ ሆኖ ከመጣ እንዲሁም ደግሞ እያደገ የ traction እያገኘ እየመጣ ያለው የቀኝ ፖለቲካ፣ የአሜሪካ ፖለቲካ isolationist ወይንም ደግሞ ራስን ወደ ውስጥ የመመልከትና የውስጥ ችግሮችን የመፍታት approach ያለው ነው እንጂ አልፎ ሄዶ ሌሎች ሀገራት ላይ የመተንኮስ ወይንም ደግሞ አንዱን በሆነ ምክንያት ደግፎ ሌላኛውን የማጥፋት ወዘተ አይነት approach ያለው አይደለም። ዴሞክራቶቹ ጋር ግን ስንመጣ በይበልጥ የሆኑን የተወሰኑን interest ኦች፣ በተለይ ደግሞ ideological የሆኑ የርዕዮተ ዓለም ጉዳዮችን በዓለም ዙሪያ በጣም የማስፋፋት እንዲሁም ደግሞ ሰፈር ውስጥ ገብቶ የሆነ አካባቢ ላይ ድጋፍ የመስጠት፣ አንደኛውን የማዳከም ወዘተ እንቅስቃሴዎች የማድረግ ፍላጎት ያላቸው ይመስላሉ። Democrats የሚባለው የግራ politics ማለት ነው። ሊበራል ወይንም ደግሞ leftist የሚባለው። ስለዚህ ይህን ነገር አስተውሎ በተለይ የአማራው ንቅናቄ በእኔ እይታ ድጋፍ መስጠት ያለበት በአሜሪካ፣ በተለይ የአሜሪካ ዜግነት ያላቸው አማሮች ድጋፍ መስጠት ያለባቸው የቀኝ ፖለቲካው ነው ብዬ አምናለሁ። Conservative፣ በተለይ neo conservative የሆነው፣ ምክንያቱም ለራሳችን ይተውናል ማለት ነው። ራሳችን በራሳችን ችግራችንን እንድንፈታ ያደርጋሉ። ባያግዙን እንኳ ቢያንስ አይረብሹንም ወይንም ደግሞ አይጎዱንም ማለት ነው። ችግራችሁ ራሳችሁ ፍቱ ብለው እነሱ ራሳቸው የውስጥ ችግራቸውን ይላሉ። በዛ ላይ ደግሞ ትላልቅ ግዙፍ የሆኑ ጉዳዮች አሉ በዓለም ዙሪያ ማለት ነው። ኢትዮጵያ አካባቢ Horn of Africa ላይ የሚፈጠረው ነገር በጣም important ነው በአጠቃላይ። ምክንያቱም ምንም እንኳ የውስጥ ችግራቸውን የመፍታት approach ይኖራቸዋል ቢባልም በተቀረው ዓለም interest የላቸውም ማለት አይደለም። ምክንያቱም alliance የሚፈጥሯቸው፣ አጋርነት የሚፈጥሯቸው ኃይሎች ከነሱ አጀንዳ ጋር ተመሳሳይነት ያለው፣ የእነሱንም እንደ ሀገር የውስጥ ጥንካሬያቸው ላይ ሲሰሩ ያንን ሊያጠናክር የሚችል አጋርነት መፍጠር ይፈልጋሉ ማለት ነው። ስለዚህ ያ ደግሞ በምን መንገድ conducive ሊሆን ይችላል ወይንም በምን መልኩ ሊቀረጽ ይችላል የሚለውን እሱን ከውጭ እነዚህ ኃይሎች ጋር ተነጋግሮ የተለያዩን አቋሞች ማንጸባረቅ ይቻላል ማለት ነው። ስለዚህ እዛ ላይ ትኩረት ቢደረግ፣ እንዲሁም ደግሞ አሁን በአሜሪካ መንግስት ምርጫም እየመጣ ስለሆነ እዚህ ላይ ትልቅ ስራ ሊሰራ ይገባል። እንደዛ ሲሆን በመጪው ጊዜ፣ በመጪው ዓመት ትልቅ ለውጦች ሊታዩ ይችሉም ይሆናል ማለት ነው። ስለዚህ አሁን ባለው ሁኔታ ግን መታወቅ ያለበት practical ሆነን realpolitik ኡን፣ መሬት ላይ ያለውን ፖለቲካዊ ሳይንስ ከተመለከትነው መሬት ላይ ተገዳዳሪ ኃይል ሆኖ ሊወጣ የሚችለው ሁሌ ተቀባይነት ይኖረዋል። ያ ግን ተቀባይነት የሚኖረው በምን መልኩ ነው ስንል አንደኛ የርዕዮተ ዓለም ጉዳይ አለ። ይሄ ማለት ምን አይነት values ወይንም እሴቶች ይዞ የሚነሳ ኃይል ነው። እነዚህ እሴቶች ደግሞ የሚጣጣሙ ናቸው ወይ ከምዕራቡ ዓለም ጋር? በተወሰነ ደረጃ፣ ሙሉ በሙሉ ባይሆን እንኳ በተወሰኑ ደረጃዎች ምን አይነት መሰረታዊ እሴቶች አሉ? እነዚህን ይዞ ቀጠናውን በአጠቃላይ Horn of Africa የሚባለውን እስከ Middle East፣ መካከለኛው ምስራቅም ላይ ያለውን politics በተለይ ያንን በምን ይመለከታል? ምክንያቱም መካከለኛው ምስራቅ center of gravity ነው የዓለም politics። ስለዚህ እኛ ደግሞ geographically እንኳ የመካከለኛው ምስራቅ አካል መሆናችን መታወቅ አለበት። ምንም እንኳ አፍሪካ ውስጥ ብንሆንም አፍሪካ ውስጥ ያለውን ይህንን የአፍሪካን ቀንድ የሚመለከተውን ቀጠና ኢትዮጵያ በጣም ትልቅ ሀገር ስለሆነች እዛ አካባቢ የሚፈጠረው ነገር ripple effect ይኖረዋል። በተለያዩ መንገዶች economic በሆነና political በሆነ አውድ በደንብ መታየት ያለበት ነገር ነው። እነዚህ alliance ኦች እዛ ምድር ላይ ቀጠናው ላይ የሚፈጠሩ ነገሮች፣ በተለይ ደግሞ መካከለኛው ምስራቅ ላይ አሁን ያሉትን ጦርነቶች በተመለከተ ወዘተ ብዙ አይነት ጉዳዮች ስላሉ እነዚህን በተመለከተ ሁሉ አሁን መጪው ኃይል ምን አይነት አቋሞች ይዞ ይመጣል፣ ምን አይነት አስተዋጽኦ ሊያደርግ ይችላል ወዘተ እነዚህ ነገሮች ሁሉ scrutinize ተደርገው ተፈትሸው የሚታዩ ናቸው ማለት ነው። ስለሆነም በአጠቃላይ ምን ላይ ነው ትኩረት ማድረግ የሚገባው ሲባል አንደኛ የፋኖ ኃይል የጋራ የሆነ መዋቅር መስርቶ አንድነቱን በራዕይና በመዋቅራዊ አንድነትና የራዕይ አንድነት መስርቶ ያንን ካሁኑ መፈጸም ይኖርበታል። ያንን መፈጸም ካልተቻለ በተበጣጠሱ ኃይሎች ፋኖ እንደ የአንድ ጎራ የሆነ ኃይል ሆኖ ለመውጣት እና አገዛዙን ተገዳዳሪ ሆኖ አገዛዙን challenge ለማድረግ ከባድ ይሆናል። ስለዚህ በቀዳሚነት መሬት ላይ ያለው ጉዳይ ምንድን ነው? አንድነቱ ላይ ፈጥኖ መስራት ያስፈልጋል። በዓለም ደረጃ የሚካሄደውን ነገር ተመልክቶ የኢትዮጵያን እጣ ፈንታ consider አድርጎ የህዝቡን ደግሞ መሬት ላይ ያለውን ህዝብ interest፣ የአማራውን ህዝብ interest እንዲሁም ደግሞ የኢትዮጵያን እንደ ሀገር ቀጣይነት ማለት ነው። እነዚህን ሁለት ነገሮች ተመልክቶ መራመድ ያለበት ነው። ይሄን ማድረግ ካልተቻለ ከውጭ ኃይላት ጋር ራሱ አጋርነት መፍጠር መነጋገርም ይከብዳል ማለት ነው። ስለዚህ ይሄ ነው ለዛሬ ያለኝ መልእክት። ሀተታ ቻነልን እንግዲህ እንድትከታተሉ አሁንም አሳስባለሁ። ይህን መሰል ፖለቲካዊ ጉዳዮች እናነሳለን። ታሪካዊ፣ ፖለቲካዊና ወቅታዊ የሆኑ ጉዳዮች እያነሳን የወደፊቱን አቅጣጫ guide ለማድረግ እንዲሁም የተለያዩን በተለይ ደግሞ confusion እየፈጠሩ ያሉን እሳቤዎች ለመፈተሽና clarity ወይንም ደግሞ ግልጽነት እንዲኖራቸው ለማድረግ እንጣጣራለን ማለት ነው። ስለዚህ ሀተታን እንድትደግፉ እናሳስባለን። በቀጥታ ሀተታን ለመደገፍ ከታች የተያያዘውን link በመጫን የበኩልዎን አስተዋጽኦ ማድረግ ይችላሉ። አሊያም ደግሞ የተጠቀሰውን ስልክ በመጠቀም ድጋፍ ማድረግ ይችላሉ። እንዲሁም ደግሞ join የሚለውን በመጫን ቋሚ አባል መሆን ይችላሉ ማለት ነው። በጣም እናመሰግናለን። ተመልሰን እስከምንገናኝ ድረስ ደህና ሁኑ።